እስኪ ከተሰማ፣ የሚሰማ ከሆነ ሙከራ 1 2 3፣ ሙከራ 1 2 3። ከኢትዮጵያ ቆንስላ ጽሕፈት ቤት የ community ማህበር ሙከራ 1 2 3። አቤት፣ ይሰማል፣ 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 ይሰማል። አዎ፣ በጣም ጥሩ። የት ሄደ? የት ሄደ? የገባ ታጠቅ?
ምን አውቄ ፈልጉ።
ና እንግዲህ እስከዛ front camera እና ወደዚህ ዞር።
ወደዚህ።
አልመጣም። ታጠቅ የት ሄደ? ሰላም አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የተከበራችሁ የአይመኒታ አዎ፣ እንደዚህ ይሻላል።
ሌላ ሰው ያዝልህ።
ግን ሁለቱም አንተ ይዘህ በጣም ነው የሚከብድህ። ተው፣ light ኡን እሱ ያዘ ፈሪድ፣ አንተ ይሄና
አንተ stand አትይዝም?
Stand ረስቼ ነው የመጣሁት። አይገርም? Light ኧን እንደዚህ ለመያዝ እንዲመች። ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ የአይመኒታ Infotainment ቤተሰቦች፣ ደህና ናችሁ? አልሐምዱሊላህ። ዛሬ እንግዲህ እኔ ታጠቅ እና አህመድ ወሎ ቲዩብ እንገኛለን። ዋናው የሰበሰበን ምክንያት ደግሞ በሳውዲ አረቢያ አሁን ባለው ሁኔታ በተፈጠረው ከፍተኛ የታሳሪዎች ቁጥር መብዛት ነው። እንደምታውቁት የቤት ሰበራ፣ አፈሳ የመሳሰሉት ነገሮች እንግዲህ በጣም በሚያሳዝን ሁኔታ እየተከናወኑ ባሉበት ለወገን ደራሽ ወገን ነው በሚል ሁላችንም እንግዲህ የአቅማችን ለመተባበር ነው ዛሬ ህብረት ፈጥረን የመጣ ነው። ከአጠገቤ እንግዲህ አህመድ ወሎ ቲዩብ አለ። አህመድ ወሎ ቲዩብ እንኳን በመጀመሪያ ደህና መጣ። እስኪ ተናፍቀ ነበር።
እንኳን ደህና ቆያችሁኝ። ያው ዛሬ በድንገት በጅዳ ቆንስላ ተገኝቻለሁ። ቀደም ብዬ ያው ቆየት ብዬ ነበርና እዚህ ቦታ ላይ የሚሰሩ ስራዎች እውነት ለመናገር ኢትዮጵያውያን በህብረት ሲቆሙ የሚሰሩት አስደሳች ተግባር እጅጉን በጣም ነው ደስ የሚለው። ብዙ እቃዎች ሲገቡ አይቻለሁ። የቆምኩት የተወሰነ ሰዓታት ነው፣ ግን ሙሉ ቀን እዚህ ላይ ቆሜ ብታደም ደግሞ ምን ያህል እቃዎች ይገባሉ ብዬ ነው የገመትኩትና ሁላችንም እንግዲህ በህብረት ቆመን በአንድ ላይ ሆነን እነዚህን ዜጎች የምንታደግበት ሁኔታ ነው። ያው አላህ ካለ በቅርቡ ሁላቸውም ይገባሉ።
ኢንሻአላህ።
እስከዛ ድረስ ግን ዜጎቻችን ለምን ይቸገራሉ? እኛ እያለን፣ እኛ በልተን ጠጥተን ምቹ ፍራሽ ላይ እየተኛን ዜጎቻችን፣ ወንድሞቻችን፣ እህቶቻችን ለምን ይቸገራሉ? ሁላችንም በምንችለው አቅም የሚያስፈልጉ ነገራቶችን በማሟላት ለሴቶች ቦርጭ እንዳይታይ ነው።
ቦርጭ እንዳይታይ ሳየው አልተመቸኝም።
ለሴቶች የንጽህና መጠበቂያ፣ ለህፃናት እንዲሁም ዳይፐር፣ እንዲሁም ደግሞ ወተት፣ አልሚ ምግቦችና እንዲሁም ብስኩት፣ ደረቅ ምግቦችን ጭምር በጣም ወሳኝ ስለሆነ ዜጎቻችን በሰው ሀገር ላይ ተራብን እንዳይሉ፣ ተጠማን እንዳይሉ፣ በረደን እንዳይሉ በምንችለው በአልባሳት የማንችለውም ደግሞ ለምን ውሃ አይሆንም፣ በምችሉት አቅም ወደ ቆንስላው በመላክ ነው። ቤት መጥቶ የሚሰበስብ ምንም የተመደበ ሰው የለም። ይሄን እንድታውቁ። ያው ኢትዮጵያውያን እንደዚህ አይነት ስራዎች ሲሰሩ በርካታ መልካም ሰዎች እንዳሉ መጥፎ ሰዎችም ይኖራሉና ይህንን እድል ተጠቅመው አላስፈላጊ የሆነ ስራዎች እንዳይሰሩ ሁላችሁም በጥንቃቄ ቀጥታ community ጅዳ የቆንስላው community ግቢ ውስጥ ነው ይሄ ነገር የሚሰበሰበው። እዛ ቦታ ላይ በሹፌሮቻችሁ እንዲሁም ደግሞ ራሳችሁን ማምጣት የምትችሉ ከሆነ በራሳችሁ እዚህ ቦታ እንድታመጡ ነው። አለበለዚያ በገንዘብ ሆነ በሌላ ነገር የሚሰበሰብ ምንም አይነት ነገር የለም። ይህንን እንድታውቁ እንፈልጋለን። እንግዲህ በዛሬው ዕለት ታጠቅ ሚዲያና ወሎ ቲዩብ ትንሽም ብትሆን 100 የሚሆን ይህ የምትመለከቱትን ፍራሽ ለወገኖቻችን በማለት እዚህ ቦታ ይዘን መጥተናል። ይሄ እንደ ጅማሮ ነው፣ ገና እንቀጥላለን። ያው አንዳንድ ጊዜ እንደዛ አይነት ነገር ተደረገ መባሉ ጥሩ ባይሆንም ለሌሎች ደግሞ ተምሳሌት ሆኖ ሌሎችም ምን ያስፈልጋል ብለው በራሳቸው ብዙ ውሃ እየመጣ ነው፣ የተለያየ ነገር እየመጣ ነው። ክፍተት ያለው ለምሳሌ የጫማ እጥረት ካለ ጫማዎችን በማምጣት፣ የአባያ እጥረት ካለ አባያዎችን በማምጣት የሚያስፈልገውን ነገር ከ community ዎች ጋር በመነጋገር የምትችሉትን ነገር እንድታደርጉ ነው እኔ መልእክቴን የማስተላልፈው። በስተመጨረሻ እንግዲህ welcome to Saudi Arabia ብያለሁ ራሴን።
በነገራችን ላይ አህመድ ወሎ ቲዩብ በጣም በናፍቆት ስንጠብቀው ነበረ። አልሐምዱሊላህ እንግዲህ በሰላም መጥቶልናል። በጣም ወሳኝ ሰዓት ላይ ነው የመጡት። እንደምታዩት እዚህ ጋር ፍራሽ በጣም አስፈላጊ ነው። እንደምታዩት ህፃናት ሳይቀሩ 80 ህፃናት በሽሜሲ ከዛሬ ካልተጨመሩ ቢያንስ ዛሬ ወደ 40 ህፃናቶች ተጨምረዋሉ፣ ታሳሪ ማለት ነው። ከነሱ ውጪ መሬትና በላጥ ላይ ሲሚንቶ፣ ቀዝቃዛ ሲሚንቶ የሚተኙበት ነው። ያንን ሊቀርፍ የሚችል አቅመ ደካሞች፣ ወገብ ህመም ያለባቸው፣ የተለያየ የአጥንት ችግር ያለባቸው ሰዎች የመሳሰለው የብርድ በሽታ ያለባቸው ሰዎች ለነሱ የሚቀርፍ ነገር ነው ይዘው የመጡት። እንደው ወሎ ቲዩብ እና ታጠቅን በጣም ነው ልናመሰግን የምንወደው። እዚህ ጋር ደግሞ እንደምታዩት ያው ውሃዎች በብዛት ግቢውን ማየት ይቻላል። እና ወደዚህ አህመድ ውሃዎች እዚህ ጋር አሉ። እንደምታዩት ከፍተኛ የሆነ ውሃዎች ተሰብስበዋል። በጣም ደስ የሚል ነው። እዚህ ጋርም የተለያየ እቃዎች ናቸው የተሰባሰቡ ያሉት። ለምሳሌ ወደዚህ ጠጋ ብንል ነው፣ አንዴ እንግባ ወደዚህ ጋር የምታዩት ከፍተኛ የሆነ የ stock ክምችቶች ናቸው ያሉት። ብስኩት፣ ቸኮላቶች፣ ወተቶች ለህፃናቶች፣ እዚህ ጋር ዳይፐር፣ አሲሮች፣ ወተቶች የመሳሰሉት እዚህ ጋር እንደምታዩት ይህ ሁሉ የተሰባሰቡ ናቸው። ነገር ግን በቂ ናቸው ብዬ አላስብም። ገና ከዚህም በላይ መሰብሰብ ያለባቸው ይመስለኛል። አህመድ፣ በዚህ ዙሪያ የምትለው ነገር ካለ?
ያው ጅማሮዎችን በጣም ደስ የሚሉ ናቸው፣ ግን በዚህ ሁኔታ በቂ አይደለም። እያየን ያለነው ነገር ከእስረኞች ቁጥር አንጻር ይሄ ቢያንስ ለ100፣ ለ200፣ ለ300 ሰው ሊሸፍን ይችላል። ያለው ጊዜ እስከ 3 ሳምንት ባለው ጊዜ ውስጥ ስለሆነ በትንሹ ውሃ እንኳን ብንቆጥር በሺዎች ካርቶን ያስፈልገናልና እንደዚሁም ወተት፣ የተለያዩ አልሚ ምግቦች፣ ብስኩት፣ ደረቅ ብስኩቶች እና የተለያዩ ምግቦች ያስፈልጋሉ። እዚህ ጋር እንደምታያቸው ኬኮች፣ የተለያዩ ብስኩቶች መጥተዋል። ላይ ደግሞ ለሴቶች ንጽህና መጠበቂያ የሚሆኑ ቁሳቁሶች ናቸው የመጡት። ሆኖም ግን
በተለይ እቺ ወተት፣ እቺ መጣት ያለባት ሐሊብ መራይ በጣም አስፈላጊ ነች ለህፃናቶችና
እዛ በዛ አጋጣሚ ወተት ስታመጡ expire date መመልከት ግዴታ ነው። በተለይ ከፍሪጅ ውጭ መቀመጥ የማይችሉ ወተትና የሚችሉ መለየት አለባቸው። አንዳንድ ጊዜ ስንወስድ እነዚህ ያለ ፍሪጅ መቀመጥ የሚችሉ፣ ረጅም ጊዜ መቆየት የሚችሉ ወተቶች ናቸው። ግን እንደዚሁ ደግሞ ያለ ፍሪጅ መቆየት የማይችሉ አይነት ስላሉ እነዚህን እንድታረጋግጡ እናሳስባለን። ሆኖም እንግዲህ ሁላችንም ይቺ በጣም ጥቂት ናት፣ ትንሽ ናት፣ እየተሰበሰበ ያለው ነገር እናበረታታለን፣ ጥሩ ነው። ሆኖም ግን በጣም ዜጎቻችን ከዚህ በላይ ነው የሚያስፈልጋቸው። ይሄ ገና ጅማሮ ነው። ሁላችንም በአንድነት በመቆም የዜጎችን ሕይወት ልንታደግ ይገባል። ኢንሻአላህ በአላህ ፈቃድ በቅርቡ ወደ ሀገራቸው ይገባለው።
ኢንሻአላህ
እስከዛው ድረስ ግን ዜጎቻችን እንዲራቡብን፣ እንዲጠሙብን፣ እንዲሁም ደግሞ በብርድ በበላጥ ላይ እንዲተኙብን፣ እውነት ለመናገር እነዛን ህፃናት በላጥ ላይ ተኝቶ ያየ ሰው ምን አይነት እንቅልፍ ቤቱ ላይ ይወስዷል?
አንፈልግም። እውነት ነው።
እንደኔ እንደ ራሴ ልጄ ቢሆን ልጄ ብትሆን ምንድን ነው የማስበው የሚለውን ነው መመልከት ያለብን እና ሁላችሁም እንድትሳተፉ ነው መልእክቴን የማስተላልፈው። ወንድማችን ታጠቅ እንግዲህ ወጣ ብሏል መሰለኝ፣ ስራም ስላለው ወይም ልደውልለትና ካለ መጥቶ መልእክቱን የሚያስተላልፍ ይሆናል።
እስኪ ደውልለት እስኪ። አዎ፣ እስኪ መልእክቱን ያሰልፍ። እንግዲህ አህመድ እንደተናገረው ይሄ ቢያንስ የአንድ ወር ቀለብም አይሆንም፣ የ15 ቀን ቀለብ ቢሆን ነው፣ ከዛም አያልፍም። ነገር ግን በሺዎች ከ50 ሺህ በላይ የሆኑ ታሳሪዎች ናቸው ያሉት። የሚገርማችሁ በየቀኑ እየተጨመረ ነው። በየቀኑ ሰበራው ቀጥለዋል፣ ተፍቲሹ ቀጥለዋል። ወንድሞቻችን እህቶቻችን በሚገርም ሁኔታ mobilized ሆነው በአንድ ቦታ ላይ እየተከማቹ ነው ያሉትና ይህንን ነገር መድረስ በጣም አስፈላጊ ነው። በተለይ ምግብ ለሰው ልጅ አስፈላጊ ነው። ምግብ እህል ነክ ነገር በጣም አስፈላጊ ስለሆነ ይህንን እህል እንግዲህ ተሰብስቧል። ግን አሁንም በጣም ይቀራል። ቀጣይ community ው እየሰበሰበ ነው። በእኛም በኩልም በተለያየ መልካም ሰዎች መሰብሰቡ ቀጥሏል። ስለዚህ መሰብሰቡንም መርሳት አያስፈልግም። እስኪ ደግሞ አሁን ወደ ውጭ ያለውን አንዳንድ ሰዎችን እስኪ እነሱን ለማናገር እስኪ እንሞክራለን ኢንሻአላህ። አሁን የ community ወጣቶች አሁን ስራቸውን ጨርሰው እየመጡ ይገኛሉ። እስኪ አንድ ወንድሜ ያለ እዚህ ጋር በጣም የምወደው ማከብረው፣ እስኪ እንደው በ community ውስጥ ትልቅ አስተዋጽኦ የሚያደርግና ትልቅ ነገር ያለው ነው። እስኪ እንደው አንዳንድ የምትላቸው ነገሮች ካሉ በመጀመሪያ ራስን በማስተዋወቅ።
አመሰግናለሁ። ሰላሙ እባላለሁ። ያው እዚህ አካባቢ ላይ አንዳንድ ማህበራዊና ፖለቲካዊ እንቅስቃሴዎች ውስጥ ተሳትፎ ይኖረኛል። ከዛ በተጓዳኝ አሁን የሰበሰበን ዋናውና ዋነኛው ጉዳይ ሰው ለመርዳት ሰው መሆን በቂ ነው የሚለው ዋና ሀሳብ ነው። ከዚህ በፊት የምናውቀው ዩቱበሮች ወንድሞቻችን በተለያየ ሚዲያና በተለያየ አካባቢ ላይ እናገኛቸው ነበር። ዛሬ ግን ለወገናቸው ለመድረስ ሁሉም ያላቸውን ጊዜ፣ ያላቸውን ሀብት እንዲሁም ደግሞ ለማህበረሰቡ ተደራሽ መሆን አለበት የሚሉትን በታሳቢነት በዘርፍ በአይነት እንዲህ እያመጡልን ይገኛሉ። እኛም እዚህ አካባቢ ላይ ያለውን ነገር በመቀበልና የተለያየ የጉልበት አስተዋጽኦ ለማድረግ እንዲሁም ለማስተባበር እዚህ ተገኝተን ያለ ነው። በዚህ አጋጣሚ ማህበረሰቡን ያለውን ችግርና ወቅታዊ ሁኔታ በመረዳት ለማህበረሰቡ ቀድሞ በመድረስ እዚህ አካባቢ ላይ የተገኙትን ወንድሞችን ለማመስገን እወዳለሁ። ከዛ በተጓዳኝ እዚህ አካባቢ ላይ የምንኖርና ያለን ሰዎች ያለንን ሀብት እንዲሁም ያለንን ጊዜ ያለንን ጉልበት አስተዋጽኦ ለማድረግ ሁኔታዎች ያልተመቻቹልን ካለ በዚህ በወንድሞቻችን መልእክት ይደርሳችኋል። በዛ መልእክትና በዛ እሳቤ መሰረት እናንተም የበኩላችሁን አስተዋጽኦ እንድታደርጉ ላለው። ሌላው እንግዲህ እኔ ከዚህ በላይ ብዙ ምለው ነገር ባይኖርም ወንድሞቼ አላህ ይጨምርላችሁ፣ አላህ ይጨምርላችሁ። ዛሬም ነገም ተነጎዲያም ለወገኖቻችሁ ከናንተ ቀድሞ የሚደርስ ስለሌለ ዛሬም ነገም ተነጎዲያም ብዙ እንቅፋቶች ቢኖሩ እናንተ ተስፋ ባለመቁረጥ ለወገኖቻችሁ ድምጽ በመሆን እንደ ዛሬ ሁሉ እንድታደርጉ ጥሬን አስተላልፋለሁ። አመሰግናለሁ።
እኔም በጣም አድርጌ በጣም አመሰግናለሁ ለምታደርጉት ትብብር። በእውነት ከጠዋት እስከ ማታ፣ ከጠዋት እስከ ማታ የጉልበት ስራ ማለት በጣም ቀላል አይደለም። እቃ ማውረድ፣ በዚህ ሙቀት እቃ መጫን፣ እቃ ማውረድ፣ ይህን ሁሉ ከባድ ሸክም ወደ መሬት ማስተካከል በጣም ከባድ የሚጠይቅ ጉልበት የሚጠይቅ ጽናት የሚጠይቅ ነውና በዚህ consistency ውስጥ ሆናችሁ ይህን ለዜጎቻችን ይህን በማድረጋችሁ ከፍ ያለ ምስጋና ነው የምናደርሳችሁ። እንወዳችኋለን። አሁንም ከጎናችሁ ነን። እንግዲህ አሁንም እርዳታው ይቀጥላል ማለት ነው።
አመሰግናለሁ።
በጣም ጥሩ። ስለዚህ አሁንም እርዳታው እንደምታዩት አስፈላጊ በመሆን አሁንም እንደቀጠለ ይገኛል። እዚህ ጋር ያው አብዛኛ ክምችቶች እንዲሁም አሁን ደግሞ የ community ተማሪ ወጣቶች በሽሜሲ ያላቸውን ቆይታ ጨርሰው እየገቡ ይገኛሉ፣ እረፍታ ማለት ነው። በዚህ አጋጣሚ እነዚህ ወጣቶች በጣም የምናመሰግናቸው የምንወዳቸው ወጣቶች ናቸው። በሽሜሲ የ database ላይ data ዎችን በመጨመር እያደረጉ ያሉ ወጣቶች ናቸው። ከ30,000 በላይ የሚጠበቀውን የሌሴፓሴ ወረቀቶች የእስረኞችን በመጨረስ ኢንሻአላህ ዛሬ ከእስረኞችም ተደውሎልን ነበር። ቢያንስ ቢያንስ ከ30,000 በላይ የሆኑትን እንዲሁም ከእስር ቤት ነገ ተነገ ወዲያ የሚሳፈሩ ነገር መረጃዎች ይሆናል እየወጡ ያሉት፣ ኢንሻአላህ የምንሰማ ይሆናል። አሁን እንግዲህ የምናውቀው የምንወደው የምናከብረው ማን ነበረ ስሙ? ታጠቃችን ይገኛል።
አዎ ታጠቅ ሚዲያ፣ አይ እዛው እዛው እንዳታዞር እንደዚሁ ቁም። ያው ታጠቅ ሚዲያ እና ካሜራ allergic ናቸው። ያው በእኔ አማካኝነት እኔን እያሳየ ነው እሱ የሚጠቀመው። አንድ ቀን መቼም ያው ማጋለጤ አይቀርም።
እንዳታስ ያው እኔ ወደ ውስጥ ገብቼ ቆይቻለሁ። በዚህ አጋጣሚ
በል እንግዲህ
በዚያ
መብራቱ ወደ አንተ ነው የሚመራው።
በዚህ አጋጣሚ ከሹመይሲ ፎርም ሲሞሉ የዋሉት ወጣቶች ሲገቡ አይቻለሁ።
ወደ 40ና ከዛ በላይ ይሆናሉ።
በጣም ደስ ብሎኛል። ወደ 40 ይሆናሉ።
ለምን አንጋብዛቸው? ማለት እራት ብንጋብዛቸው ደስ ይለኛል።
ይቻላል፣ ችግር የለም።
Community ካላ
በቃ በቀጥታ ስርጭት ልታስጨንቀኝ ነው።
ሌላ ጊዜ እንግዲህ
ችግር የለም። ለማንኛውም ኢንሻአላህ ያሉ ነገሮችን በመቀራረብ እንዲህ አይነት ችግር ሲመጣ በተለይ በመፈቃቀድና በመተባበር እየተሰሩ ያሉ እዚህ ያሉ ወጣቶች ሁሉ አሁን ለዜጎች ነው። ሰዓታቸውን የተለያየ የግል ጉዳይ ይኖርባቸዋል። ነገር ግን ሰዓታችንን እና በአጠቃላይ ያለው ሁኔታ እንግዲህ አይመኒታንም አግኝቼዋለሁ። ብዙዎቻችሁ ለምን አብራችሁ አትሰሩም ብላችኋል። እየሰራን ነው። በአካል ያው ካሜራ ስለማልወድ ብቻ እንጂ ሌላው ነገር አብረን ነው ያለነው ማለት ነው። ስራዎች እየተሰሩ ነው። መረጃዎችን እንዲሁ እየተከታተልን የምናቀርብላችሁ ይሆናል። የአይመኒታ የዩቲዩብ ተከታታዮች በዚህ አጋጣሚ አከብራችኋለሁ፣ ወዳችኋለሁ።
የክብር እንግዳችን የክብር ታጠቅ ማንም በድምጽ ማያውቅ ሰው አለ።
ታጠቅ እባላለሁ።
እኔ ታጠቅ በዚህ አጋጣሚ የክብር እንግዳችን በመሆኑ በጣም ነው የማመሰግነው። በእውነት እንግዲህ የሁላችንም አባት ነው፣ የኔም ጭምር አባት ነው። በእድሜ ያው ይበልጠኛል።
አይ ይበልጣል፣
አይ እኩል ነው፣ ይበልጣል።
ይበልጣል። አይ ታጠቅ ይበልጣል፣ ይበልጣል፣ ይበልጣል።
ኧረ
እርግጠኛ
አንተም ትበልጠኛለህ። ዝም በል።
እኔም አልበልጥህም፣
አንተንም እበልጣለሁ፣ ይሄንም እበልጣለሁ።
አዎ አንተ ተው።
ሚስጥር እንዳላወጣ።
አዎ
እኛ
አይ አይመንን እበልጣለሁ።
አዎ፣ በእድሜ ብቻም ሳይሆን በብስለትም እኔ ትንሽ ያው ልጅነት ያጠቃኛል፣ ግን በብስለትም ደግሞ እውነት ታጠቅ የምቀናበት አንዱ ነገር ብስለቱ ነው።
elementary ስንማር እናንተ እኮ ዩኒቨርሲቲ።
አላህ ያብዛልህ ታጠቅዬ፣ አላህ ያብዛ፣ አላህ ይጠብቅህ በሁሉ ነገር።
አሜን።
ከዚህ በኋላ እንግዲህ አብረን እየተናበብን አብረን የምንሰራ ይሆናል። ይሄን ይመስላል እንግዲህ ያለው ነገር። ያው በቃ አይበቃም። እስኪ
አዎ እንግዲህ ወንድሜ አይመን በተለይ ደግሞ ኢትዮጵያ በሄድንበት ክፍተት እየሞላ ነው የሚገኘው። አንዳንድ ጊዜ ደግሞ የመረጃ ልዩነቶች ሊፈጠሩ ይችላሉ። እነዛን ሁሉ ደግሞ ሁል ጊዜ የሚሰራ ሰው ይሳሳታል።
የሚሰራ ሰው የማይሰራ ሰው ችግር የለበትም። አንዳንድ ጊዜ በዚህ አጋጣሚ ማስተላለፍ የምፈልገው መልእክት comment ስንሰጥ ዙረን ዙረን የቱንም ያክል ይቺ ዱንያ ናት። Comment ስንሰጥ ሰውየው ይቅርታ ሊጠይቅና ወደ አላህ ምህረትን ሊጠይቅ ይችላል። አፉ በሉ ሊል ይችላል። ቶበት ሊያደርግ ይችላል። የእናንተ comment በየቦታው ተንጠብጥቦ ነገ የውመል ቂያማ ምንም ነገር ብናይ በማታክል ነገር ገሃነም ልትገቡ ትችላላችሁ። ብናይ በማታክል መስራታችሁን በማታውቋት ደግሞ ጀነት ልትገቡ ትችላላችሁ። ስለዚህ የጣላችኋት comment ይሄ ሁሉ comment የእናንተ ነው ስትባሉ ነገ እዛች መግባት አይቀርምና የሰራው ሰው ስህተተኛው ሰው ይቅርታ ሊጠይቅና አፉ በሉ ሊል ይችላል። ከስህተቱ ሊታረም ይችላል። ይህንን ተገንዝባችሁ የተወሰነ ድንበር ያለፈ ክብረ ነክ የሆኑ ስድቦችን መተው፣ መተቸት ግን ብልህነት ነው። በሀሳብ የበላይነት በመረጃም በልጦ መገኘት ጀግንነት ነው። ይህንን ነው የምለው።
እዚሁ ላይ ቆይ አንዴ ይሄንን ነው የምለው ብለህ ትጨርሳለህ እንዴ? አሁን እቃዎች እየተሰበሰቡ ነው። ያየኸው ሁኔታ መልካም ነው። ሆኖም ግን በቂ አይደለም ይሄ። ስለዚህ ዜጎች በዚህ ጉዳይ ላይ እንዲረባረቡ መልእክት አስተላልፍ።
አይ ዜጎች የጅዳ እና አካባቢ ሰው ስለማይታማ እየመጣ ነው ያመጣሉ።
ባይታማም ያልሰማ ስላለ እንዲሰማ መልእክቱን አስተላልፍ ነው እንጂ ዜጎቻችንማ አይታሙም።
በቃ እሺ፣ እኔ
በአፋር አልባሳት ላይ አይተነዋል።
እሺ፣ ያው እንደ መልእክት ጅዳና አካባቢዋ የምትገኙ በዚህ አጋጣሚ ሰብሳቢ ያልተመደበ ሲሆን ነገር ግን በግላችሁ መላክ የምትችሉ ሲሆን በሌላ በኩል ደግሞ ምናልባት community ዎች እንግዲህ እዚህ አካባቢ ያሉ group ኑሯችሁ የቂርአትም ይሁን ምንም በዛ ግን የራሳችሁ እንደ ድርጅት ማለት ነውና ራሳችሁን የምትቀሩበትን የቂርአት group ወክላችሁ ይህንን ነገር እናበርክት ብትሉ ችግር የለውም። ይሄ ከግለሰቦች ጋር የሚገናኝ እንዳይመስላችሁ። ምክንያቱም በአንድ ሆናችሁ ጀማ ሆናችሁ ኡስታዛችሁ ካላችሁ ወይም ሌላ ማህበር እድር ካላችሁ በዚህ አጋጣሚ እድራችሁን ወክላችሁ ማምጣት የሚቻል መሆኑን እንገልጻለን።
በዛ አጋጣሚ ያዝ ካሜራ ይህንንም ያዘው። በዛ አጋጣሚ የተለያየ ሀገር ላይ ሆናችሁ ይህንን እርዳታ መስጠት ወይም ደግሞ ይህንን እርዳታ እኛም መሳተፍ አለብን የምትሉ አሁን comment ላይ እያነበብኩ ስለነበረ ነው። በመዲና በጧይፍ በተለያየ ቦታ ያላችሁ የሚቻለው እዛ ሆናችሁ ቀጥታ አሰባስባችሁ ጭናችሁ ቆንስላ ጽሕፈት ቤት ማድረስ የምትችሉ ከሆነ በራሳችሁ ኃላፊነት ያንን ማድረግ ትችላላችሁ። አለበለዛ ግን በየሀገሩ እንደዚህ ነው። ሰብሳቢ ሌላ ጉዳይ የተባለ የተገለጸ ነገር የለም። ምንም አይነት ሰብሳቢ አልተመደበም። በየቤቱ መቼም እናውቃለን። ሁላችሁም የራሳችሁ የሆነ ሹፌር አላችሁ፣ መሸዋር አላችሁ። እስከ ዛሬ ድረስ ለተለያየ እንጀራ ለመግዛት የምትልኪውን መሸዋር፣ እንጀራ ለመግዛት የምትልከውን መሸዋር ይህንን እቃ አድርስልኝ ብለህ የራስህን ገንዘብ ከፍለህበት ለዜጎች እውነት ህመሙ የሚሰማ ከሆነ እነዛ ህፃናት እዛ በላጥ ላይ ተኝተው በዛ አይነት ሁኔታ ስታይ የሚያም ከሆነ ይህንን ነገር እያደረጋችሁ ቆንስላ ጽሕፈት ቤት ድረስ እንድታመጡ በትህትና ጠይቃለሁ። ይሄንን ሁኔታዎች ደግሞ እየሰበሰቡ ወደ ሽሜሲ ወደ እስር ቤት ወስደው የሚያስተባብሩ የ community አባላት በዛ አጋጣሚ ልናመሰግናቸው ይገባል። ይህንን እድል እነሱ ቢዘጉና ይህንን እድል ባናገኝ ኖሮ እኛ በምን አይነት መንገድ ለዜጎች እንደርሳለን የሚለው ለራሱ ትልቅ ተግዳሮቶች ይፈጥሩብናልና ሁላችሁም በዛ አጋጣሚ በምትችሉት አቅም በያላችሁበት አካባቢ ሩቅ ነኝ ምንድን ነኝ ሳትሉ ተጋግዛችሁ ከቻላችሁ በማህበር ሆናችሁ ገዝታችሁ በጭነት መኪናም ሆነ በተለያየ መንገድ ጭናችሁ ጅዳ ቆንስላ እንድታደርሱ፣ ካልሆነም ግን የማይሆን ከሆነ ግን ያው የእርዳታ ወይም ደግሞ ኒያይ እንዳይቀርብኝ የምትሉ ከሆነ በፖስታ ቤቶች አማካኝነት ማድረስ ትችላላችሁ። በዚህ ጉዳይ ላይ እንግዲህ ከቆንስላ ጽሕፈት ቤት ውጭ ምንም አይነት የሚሰበሰብ ገንዘብ እርዳታ እንደሌለ በዚሁ አጋጣሚ ላሳውቃችሁ እወዳለሁ። ሆኖም ግን አሁን አስቸኳይ ስለሆነ ዜጎች እስኪገቡ ድረስ እንግዲህ የውጭ ጉዳይ ሚኒስቴር ባወጣው መግለጫ መሰረት ዜጎች በዚህ በ3 ሳምንት ውስጥ ቁጥራቸው እስከ 50 ሺህ የሚሆኑ ዜጎች ይገባሉ የሚል ግምት ነው ያለው። እንግዲህ እሱን አላህ ያሳካው እውነት ያደርገው እያልን ሆኖም ግን እስከዛው ድረስ ዜጎቻችን እንዲራቡ እንዲጠሙ ስለማንፈልግ ሁላችንም በምንችለው አቅም ልንረባረብ ይገባል እላለሁ።
አንፈልግም። እውነት ነው።
ሌላ ተጨማሪ መልእክት ካለ አስተላልፍ።
እውነት ታጠቅና አህመድ ገልጸውታል። መድገም መደጋገም አያስፈልግም። እንደተባለው ተጠንቀቁ። አንዳንድ ቅድም ከኤምባሲ የሚሰማሁት ነገር ነበር። እሱም ምንድነው አንዳንድ group ኦች ብር እየሰበሰቡ እንዳለ እና ተደርሶበታል። ይሄ በጣም ከባድ ወንጀል ነው፣ ተጠንቀቁ። በእኔ በኩል ግን ከማስታወቂያው በፊት የሰበሰብኩት 15 ሺህ ሪያል አለ። እሱንም እቃ ገዝተህ አቅርብ በተባልኩት መሰረት እቃ ገዝቼ ለእነሱ የማቀርብ ይሆናል ማለት ነው። ምክንያቱም እኔ መሰብሰብ የጀመርኩት ከማስታወቂያው ቀን በፊት ስለነበረ ማለት ነው። ከዛ በኋላ ግን አስፈላጊ ከሆነ ከውጭ ጋርም ውጭ ሀገርም ላላችሁ ሰዎች የሚያስፈልገውን ነገር አቅጣጫዎች የምንጠቁማችሁ ይሆናል። ቆይታችሁን ፈቅዳችሁና ወዳችሁ ከሃይመኒታ ከታጠቅና እንዲሁም ከምንወደው ወሎ ቲዩብ ጋር አብራችሁ ስለነበራችሁ እናመሰግናለን። አላህ ይጠብቃችሁ፣ አላህ ያክብራችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አይበቃም?
ይበቃል። አዎ።